ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። ጠቅላይ ሚኒስትር አብይ አህመድና የመንግስታቸው ቁልፍ ባለስልጣናት የሳምንቱን የመጨረሻ ቀናት በአማራ ክልል አሳልፈዋል። ኢትዮጵያ ተፈላጊዎች ተላልፈው እንዲሰጧት አሜሪካን ጠየቀች። በታሪክ ገጻችን በሀገራችን በ1981 ስለተሞከረው መፈንቅለ መንግስት መሰናዶ ይኖረናል። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድና የመንግስታቸው ቁልፍ ባለስልጣናት የሳምንቱን የመጨረሻ ቀናት በአማራ ክልል አሳልፈዋል። ዘጋቢያችን ታመነ መንግስቴ የመሪዎቹን ቆይታ የተመለከተ ዘገባ አዘጋጅቶላቸዋል።
ጠቅላይ ሚኒስትር አብይና የብልጽግና ፓርቲ አመራሮች በወለጋ እምብርት ነቀምቴ ከነበራቸው ቆይታ ከ4 ቀን በኋላ በጎጃምና ጎንደር መገናኛ ጎርጎራ እንዲሁም አባይ ድልድይ ላይ ተገኝተዋል። በዚያም ጠቅላይ ሚኒስትሩ የአፍሪካ ትልቁ አንዳንዴም የዓለማችን ውብ ቦታ በሚሉት የጎርጎራ ፕሮጀክት ስር ሲመክሩ በታላቁ ወንዝ አባይ ላይ በተገነባው ድልድይ አቅራቢያ ሆነው ንግግር ሲያደርጉ ታይተዋል። ጎርጎራ የጎንደር መስራች አጼ ፋሲል አባት አጼ ሱስንዮስ የከተሙባት የመካከለኛው የኢትዮጵያ ታሪክ አካል የሆነች መንደር ናት። ጠቅላይ ሚኒስትር አብይ ባለፉት 3 ዓመታት ውስጥ ስለ ጎርጎራ አብዝተው ካስረዱባቸው አጋጣሚዎች መካከል ትናንት በአባይ ድልድይ ምርቃት ላይ የተናገሩት አንዱ እንጂ ብቸኛው አይደለም። ትናንት በነበራቸው አጭር የንግግር ጊዜ ለአካባቢው ሕዝብ የጎርጎራን ውበት ዳግም ሲያስረዱ ተደምጠዋል።
ላለፉት 2 ቀናት በምስራቅ አፍሪካ ካልተጋነነ በመላው አፍሪካ ተወዳዳሪ የማይገኝለትን ድንቅ የጎርጎራ ፕሮጀክት 2 ቀን አሳልፈንበት ነበር። በቆይታችን እኔና ጓደኞቼ የተገነዘብነው እስካሁን በዞርንባቸው ዓለማት በሙሉ የጎርጎራን ያክል ጠንካራ፣ ውብ፣ እጅግ አስደማሚ ስራ እስካሁን ባለው ዘመን አላየንም። በጣም አስደናቂ ስራ ነው። ይህንን ድንቅ ስራ የባህር ዳር ከተማ፣ የጎንደር ከተማ ነዋሪዎች ሄዳችሁ እንድትጎበኙ እንድትጠብቁ አደራ እያልኩ ጀመርን እንጂ አልጨረስንም። ብዙ ህልም፣ ብዙ ሐሳብ፣ ብዙ የምንጀምረው ብዙ የምንጨርሰው ስራ ስላለ በሁሉ ጅማሯችን ከጎናችን እንድትሆኑ።
ከዚህ ቀደም ብለው ከአማራ ክልል የተገኙ የማህበረሰብ ክፍሎችን ባወያዩ ጊዜም ስለ ጎርጎራ አንስተው 15 ጊዜ እንደጎበኟት መጥቀሳቸው ይታወሳል። ጠቅላይ ሚኒስትሩ የጎርጎራ ፕሮጀክት የሚሉት ስራ በሁለት ተከታታይ ዓመታት ማለትም በ2014 እና 2015 ይጠናቀቃል ብለው ቃል ገብተው የነበረ ቢሆንም እንዳሉት መሆን አልቻለም። ለዚህ መዘግየት ዋነኛ ምክንያት ያሉትን ከ2 ወራት በፊት ተናግረው ነበር።
ጎርጎራ እኮ ኢትዮጵያ ውስጥ የለም። ጎርጎራ እኮ ራሱ ፋሲል ነው። መቼም ልጆቻችሁ እንደሚናገሩ አውቃለሁ። ጎርጎራ ፋሲል ሆኖ ሲሰራ ምን ዋጋ አለው? ጎንደር እኮ ነው የተሰራው ያለው ኦሮሞ አይደለም። ጎንደር እኮ ነው የተሰራው የሚል ሹክቻ ሲመጣ ባለስልጣናት የሚሰራውን ሰውዬ እየጠሩ ማራከስ ሲጀምሩ ገንዘብ ስላጣን ይሄ ነገር ችግር እንዳያመጣብን ብለን ራሱን ለምነን የጎንደርን replica የሚመስለውን ነገር ባህር ዳር ላይ ስራ ነው። ምክንያቱም ጎንደርና ባህር ዳር አንድና ያው ናቸው።
የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ከሳምንታት በፊት ጎርጎራን ኢትዮጵያውያን ተቀይጠው የሚገኙባት ቀይ አድርገው ገልጸዋታል።
ጎርጎራ የበጣም የብዙ ብሔረሰቦች መናኸሪያ ናት። በጣም ብዙ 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 እንደው ግቡና ፈትሹ፣ ኢትዮጵያ ምን እንደምትመስል ማሳያዋ አንዷ ጎርጎራ ናት።
ከጎርጎራም ሆነ ከባህር ዳር እና ጎንደር በቅርብ ርቀት የሚሰሙት የግጭትና አለመረጋጋት ዜናዎች ግን አካባቢዎችን ለማልማት ፈተና እንደደቀኑ ይነገርላቸዋል። ለዚህም ይመስላል ጠቅላይ ሚኒስትር አብይ በአማራ ክልል ለሚንቀሳቀሱ ታጣቂ ኃይሎች የሰላም ጥሪ አድርገዋል።
የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ።
ጠቅላይ ሚኒስትሩ ይህንን ንግግር ያደረጉበት አዲሱ የአባይ ድልድይ ታላቁ የአባይ ወንዝ ከጣና ሐይቅ ተለይቶ ረጅሙን ጉዞውን ከሚጀምርበት የባህር ዳር ከተማ ምስራቃዊ አቅጣጫ በቅርብ ርቀት የተገነባ ነው። ድልድዩ ጤፍና ሰሊጥ በስፋት የሚያመርቱትን ከቀደሙ የአማራ ግዛቶች መካከል ከፍ ያለ ስም ያላቸውን ጎጃምና ጎንደርን ያገናኛል። ይህ አዲስ ስራ ከአዲስ አበባ ተነስተው በባህር ዳር አቋርጠው በሰሜን ምዕራብ እስከ ግብጽ ወይም በሰሜን እስከ ኤርትራ ለሚዘልቁ አለዚያም በስተ ሰሜን ምስራቅ አቅጣጫ ወደ አሰብና ጅቡቲ ለሚጓዙ ተሽከርካሪዎች አባይን መሻገሪያ ሆኖ የሚያገለግል ይሆናል።
ኢትዮጵያ ተፈላጊዎች ተላልፈው እንዲሰጧት አሜሪካን ጠየቀች። ኢትዮጵያ የአገሪቱን ሰላምና ደህንነት በማወክ እንፈልጋቸዋለን ያለቻቸውን አካላት ተላልፈው እንዲሰጧት አሜሪካን ትብብር ጠይቃለች። ጽዮን ለይኩን ተመልክተዋለች።
በኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤልና በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ መካከል በተደረገው ውይይት ኢትዮጵያ የሀገሪቱን ሰላምና ደህንነት በማወክ እፈልጋቸዋለሁ ያለቻቸውን አካላት አሳልፋ በመስጠት እንድትተባበራት አሜሪካን መጠየቋን የፌዴራል ፖሊስ ባወጣው መግለጫ አመላክቷል። ኢትዮጵያ ስማቸው በይፋ ያልተጠቀሱ ነገር ግን በአሜሪካን ሀገር ተቀምጠው የሀገራችንን ሰላም ደህንነት የሚያውኩ ያለቻቸውን ተፈላጊዎች አሜሪካ አሳልፋ እንድትሰጣት መጠየቋን የተነገረው። ሁለቱ አገራት ተፈላጊዎችን ለመለዋወጥ የወጣ ሕግ ባይኖራቸውም ኢትዮጵያ ከዚህ በፊት በአሜሪካ ተፈላጊ የነበረን ግለሰብ አሳልፋ መስጠቷን በማስታወስ አሜሪካን በኢትዮጵያ ሕግ የማስከበር ስራ እንድትተባበር መጠየቋ ተሰምቷል። የአሜሪካ ኤምባሲ በበኩሉ ተላልፎ በመስጠቱ ዙሪያ ያለውን አቋም በግልጽ ባያስቀምጥም የኢትዮጵያ ፌዴራል ፖሊስ ከዚህ በፊት አሜሪካ የምትፈልጋቸውን ወንጀለኞች አሳልፎ በመስጠት ላበረከተው አስተዋጽኦ አምባሳደሩ ምስጋና አቅርበው የሁለቱ ሀገራት ተወካዮች በሕዝብና በፍትህ አካላት ላይ ባለው የሕግ አፈጻጸም ዙሪያ መወያየታቸውን ኤምባሲው ባወጣው መግለጫ አስፍሯል። ከዚሁ ጋር ተያይዞ ኢትዮጵያ የሀገሪቱን ደህንነት ለማወክ ጥረት የሚያደርጉ አካላትን ከሀገር ውስጥ በዘለለ በዓለም አቀፍ ደረጃ አድኖ ለመያዝ ያላትን አቅም በየጊዜው እያጎለበተች መምጣቷ ይነገራል። ለአብነት ያህልም የብሔራዊ መረጃና ደህንነት አገልግሎት ከተለያዩ የሀገሪቱ የጸጥታ አስከባሪ ተቋማት የተመለመሉ ጸጥታ አስከባሪዎችን የልዩ መረጃ ኦፕሬሽን ኃይል አባል አድርጎ በማሰልጠን ማስመረቁ የሚታወስ ሲሆን ሰልጣኞቹም በሀገር ውስጥ ብቻም ሳይሆን በውጭ ሀገራትም ግዳጅ መወጣት እንዲችሉ ተደርገው መሰልጠናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መናገራቸው ይታወሳል። ከዚያም ባሻገር አገሪቱ ከተለያዩ አገራትና ከዓለም አቀፍ የጸጥታ ተቋማት ጋር ተፈላጊዎችን ለመለዋወጥና የጸጥታ ተግባራትን በጋራ ለመከናወን የሚያስችሉ ስራዎችን እየሰራች እንዳለች ሲገለጽ ይሰማል።
በ200 ሚሊዮን ብር ጠቅላላ ካፒታል በምንጃር አረርቲ የተገነባው እናት ወተት የስራ እንቅስቃሴውን አስመልክቶ ለሚዲያ ባለሙያዎች ገለጻና ጉብኝት መርሃ ግብር አካሄደ። እናት ወተት ከአዲስ አበባ 134 ኪሎ ሜትር ርቀት ላይ ምንጃር አረርቲ ከተማ ላይ የሚገኝ ወተትና የወተት ተዋጽኦ አምራች ድርጅት ነው። ፋብሪካው ከቱርክ ሀገር ባስመጣቸው ዘመናዊ ማሽነሪዎች ታግዞ በ24 ሰዓታት ውስጥ 48,000 ሊትር የማምረት አቅም እንዳለው የድርጅቱ ባለቤትና ስራ አስኪያጅ አቶ ዘበነ ታምሬ ተናግረዋል። እናት ወተት ለበርካታ ዜጎች የስራ ዕድል የፈጠረ ሲሆን ጥሬ ወተት አልሚዎች፣ አርብቶ አደርና አርሶ አደሮች እንዲሁም የጉልበት ሰራተኞችን ጨምሮ ከ450 በላይ ዜጎች የስራ ዕድል ፈጥረዋል። እናት ወተት ማህበራዊ ኃላፊነቱን በመወጣት ረገድ 60 ለሚሆኑ አረጋውያን የሚያርፉበት ህንፃ ግንባታ መጀመሩንም የድርጅቱ ስራ አስኪያጅ አስታውቋል። ሮቦት ኃላፊነቱ የተወሰነ የግል ማህበር በስሩ እናት እንስሳት መኖ ማቀነባበሪያ፣ እናት የወተት ላሞች እርባታና እናት የወተት ማቀነባበሪያ ፋብሪካ የተሰኙ ሶስት ተመጋጋቢ ፕሮጀክቶችን ያቀፈ ኩባንያ ነው። በዛሬው የጤና ዘገባችን የመጀመሪያው የአሳማ ኩላሊት ንቅለ ተከላ የተደረገለት ሰው ህይወት ማለፉን እናስቃኛችኋለን። በጄኔቲክ የተሻሻለ አሳማ ኩላሊት ንቅለ ተከላ ለመጀመሪያ ጊዜ የተደረገለት ሰው ከቀዶ ጥገናው 2 ወራት በኋላ ህይወቱ ማለፉን ሂደቱን ያከናወነው ሆስፒታል አስታውቋል። ሄደን ገብረ እግዚአብሔር ዝርዝር አላት።
የ62 ዓመቱ ሪቻርድ ሪክ ስሌመን ቀዶ ጥገናውን በመጋቢት ወር ከመደረጉ በፊት በመጨረሻ ደረጃ ላይ በሚገኝ የኩላሊት ህመም ይሰቃይ ነበር። በጄኔቲክ ከተሻሻሉ አሳማዎች ወደ ሌሎች የአካል ክፍሎች መተካት ቀደም ሲል ያልተሳካ ቢሆንም ስሌመን ላይ የተደረገው ቀዶ ጥገና ግን ታሪካዊ ምዕራፍ ነው ተብሎ ተወስዶ ነበር። ስሌመን ከኩላሊት ህመም በተጨማሪ የአይነት 2 የስኳር በሽታና የደም ግፊት ተጠቂ ነበር። እንደ አውሮፓውያን አቆጣጠር በ2018 የሰው ኩላሊት ንቅለ ተከላ ቢያደርግም ከ5 ዓመታት በኋላ መድከም እንደጀመረ ተነግሯል። እንደ አውሮፓውያኑ አቆጣጠር በመጋቢት 16 የአሳማ ኩላሊት ንቅለ ተከላውን ተከትሎ አዲሱ የአካል ክፍል በጥሩ ሁኔታ እየሰራ ነው ከተባለ በኋላ ዶክተሮቹ ዳያሊሲስ እንደማያስፈልገው አረጋግጠው ነበር።
ቀዶ ጥገናውን ያከናወነለት የማሳቹሴትስ አጠቃላይ ሆስፒታል ስሌመን በዓለም አቀፍ ደረጃ ስፍር ቁጥር ለሌላቸው ህሙማን የተስፋ ብርሃን ሆኖ ይታያል። እናም የ xenotransplantation መስክን ለማራመድ ላሳየው እምነትና ፈቃደኝነት በጣም አመስጋኞች ነን ሲል በሰጠው መግለጫ ተናግሯል። Xenotransplantation ህይወት ያላቸው ሴሎችን፣ ቲሹዎችን ወይም የአካል ክፍሎችን ከአንድ ዝርያ ወደ ሌላ የመተካት ሂደት ነው። የማሳቹሴትስ አጠቃላይ ሆስፒታል እሁድ ዕለት የስሌማን ህልፈት በንቅለ ተከላው ምክንያት ስለመሆኑ ምንም ምልክት የለም ብለዋል። ሆስፒታሉ በስሌማን ድንገተኛ ሞት በጣም አዝነናል በማለት ለቤተሰቡ መጽናናትን ተመኝቷል። የስሌመን ቤተሰቦች ስሌመን ይህን ሂደት ካደረገባቸው ምክንያቶች አንዱ በህይወት ለመትረፍ ንቅለ ተከላ ለሚያስፈልጋቸው በሺዎች የሚቆጠሩ ሰዎች ተስፋ ለመስጠት ነው ብለዋል። ለእኛ ሪክ ደግ ልብ ያለው፣ ፈጣን፣ አስተዋይ፣ ቀልድ አዋቂ ነው ያሉት ቤተሰቦቹ ለቤተሰቦቹ፣ ለጓደኞቹና የስራ ባልደረቦቹ አጥብቆ የሚተጋ ሰው ነበር ብለዋል። ስሌመን የመጀመሪያውን የአሳማ ኩላሊት ወደ ሰው ለመተካት የመጀመሪያ ቢሆኑም በንቅለ ተከላ ታሪክ ውስጥ ጥቅም ላይ የዋለው የመጀመሪያው የአሳማ አካል ግን አይደለም። ሌሎች ሁለት ታካሚዎች የአሳማ የልብ ንቅለ ተከላዎችን አድርገው ከጥቂት ሳምንታት በኋላ ለህልፈት ተዳርገዋል።
የተወደዳችሁ ተመልካቾቻችን የዜና እወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱን በድጋሚ እናስታውሳችሁና እንቀጥላለን። ጠቅላይ ሚኒስትር አብይ አህመድና የመንግስታቸው ቁልፍ ባለስልጣናት የሳምንቱን የመጨረሻ ቀናት በአማራ ክልል አሳልፈዋል። ከአፍታ ቆይታ በኋላ በታሪክ ገጻችን በሀገራችን በ1981 ስለተሞከረው መፈንቅለ መንግስት መሰናዶ ይኖረናል። ይጠብቁን። የአውሮፓ ህብረት ለኢትዮጵያውያን የቪዛ አገልግሎት ሂደትን ለማጥበቅ ያሳለፈውን ውሳኔ ካልቀየረ መንግስት ተመጣጣኝ እርምጃ እንደሚወስድ አስታወቀ። ገደቡ የተጣለው በጉዳዩ ላይ የኢትዮጵያ መንግስት ከህብረቱ ጋር እየሰራ ባለበት ጊዜ መሆኑም ተጠቁሟል። ተጨማሪ አለን።
የአውሮፓ ህብረት ምክር ቤት ከኢትዮጵያ መንግስት በቂ ትብብር እያገኘሁ አይደለም በሚል ለኢትዮጵያውያን ዜጎች ቪዛ የመስጠት ሂደት ላይ ጊዜያዊ ገደቦች ማስቀመጡን ያስታወቀው ከሳምንት በፊት ነበር። ህብረቱ ባሳለፈው ውሳኔ ኢትዮጵያውያን የአውሮፓ ሀገራት ቪዛን ለማግኘት አስፈላጊ ሰነዶችን እንዲያቀርቡና በአውሮፓ ህብረት ህግ የተቀመጠውን መደበኛ መስፈርቶች እንዲያሟሉ ይደረጋሉ የሚል ገደብ አለው። በተጨማሪም የአውሮፓ ህብረት አባል ሀገራት ከሁለት ጊዜ በላይ ወደ አውሮፓ ሀገራት ለመግባት የሚያስችለውን ቪዛ ለኢትዮጵያውያን መስጠት አይችሉም የሚለውና ኢትዮጵያውያን ቪዛ ሲፈልጉ መደበኛውን የቪዛ ክፍያ ለመክፈል ይገደዳሉ የሚሉት በውሳኔው ላይ የተካተቱ ሀሳቦች ናቸው። ውሳኔው ለምን ያህል ጊዜ እንደሚቆይ ያልገለጸው የህብረቱ መግለጫ መደበኛውን ቪዛ ለማግኘት የሚጠበቀው የ15 ቀን ጊዜ ወደ 45 ቀን መራዘሙንም አስታውቆ ነበር። ለዚህም ኢትዮጵያ የህብረቱ ውሳኔ ዜጎቿን ወደ ሀገራቸው ለመመለስና ከማህበረሰቡ ጋር መልሶ ለማዋሃድ በኢትዮጵያና በህብረቱ መካከል ያለውን ጠንካራ ትብብር ያላገናዘበ ነው ስትል በቤልጂየም ብራስልስ ተቀማጭነቱን ባደረገው ኤምባሲዋ በኩል ባወጣችው መግለጫ ገልጻ ነበር። ውሳኔውም ማንነትን ለማረጋገጥ የሚደረገውን አድካሚ ሂደት ከግምት ውስጥ ማስገባት ያልቻለ በመሆኑ ህብረቱ ውሳኔውን እንዲያጤነው ጠይቃ ነበር። አሁን ደግሞ ህብረቱ ውሳኔውን ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚያስተላልፍ በውጭ ጉዳይ መስሪያ ቤት በኩል ገልጿል። በጉዳዩ ላይ ማብራሪያ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነብዩ ተድላ ኢትዮጵያ የአውሮፓ ህብረት በቪዛ ጉዳይ በቅርቡ ያሳለፈውን ውሳኔ እንዲሽር እንደምትፈልግ ጠቅሰው ይህ ካልሆነ ግን ከውሳኔው ጋር የሚጣጣም የራሷን እርምጃ ትወስዳለች ብለዋል። የአውሮፓ ህብረት በኢትዮጵያ ላይ ያሳለፈው የቪዛ ውሳኔ ትክክል እንዳልሆነ የገለጹት ቃል አቀባዩ ኢትዮጵያ ለህብረቱ ዲፕሎማሲያዊ ግንኙነቱን በጠበቀ መንገድ ማሳወቋን ገልጸዋል። ወደ አውሮፓ የገቡ ኢትዮጵያውያን ስደተኞችን ወደ ሀገራቸው እንዲመለሱ ህብረቱ ለኢትዮጵያ መንግስት ተደጋጋሚ ጥያቄዎችን ቢያቀርብም ባለስልጣናት ተገቢውን ምላሽ አልሰጡም የሚለው ገደቡ ከተጣለባቸው አንዱ ምክንያት ነው። ለዚህም በአውሮፓ ህብረት በተለይም ሸንገን ቪዛ ውስጥ በሚገኙ ሀገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፈቃድ የማያሰጥ ሆኖ ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ ሀገራቸው መመለስ አለባቸው የሚባሉትን ኢትዮጵያ እንድትወስድ በመጠየቁ ምክንያት ውሳኔው መተላለፉን ቃል አቀባዩ ተናግረዋል። ቃል አቀባዩ ጨምረውም በጉዳዩ ላይ የኢትዮጵያ መንግስት ከህብረቱ ጋር እየሰራ መሆኑን ገልጸው ውሳኔው በሂደቱ ላይ ገደቦች የተጣሉበት እንጂ ሙሉ ለሙሉ የቪዛ ክልከላ አለመሆኑን ገልጸዋል። ይሁን እንጂ በህብረቱ በኩል ከቪዛ ጋር በተገናኘ የተወሰዱ እርምጃዎችና ገደቦች ተገቢ አይደሉም ብለዋል። ኢትዮጵያ ወደ ህብረቱ አባል ሀገሮች የገቡ ዜጎቿን በተለይ በገቡበት ሀገር መኖር እንደማይችሉ በፍርድ ቤት ተወስኖ ሂደቱ ካለቀ በኋላ መመለስ ያለባቸው ዜጎች ክብራቸውንና ደህንነታቸውን በጠበቀ መንገድና ዓለም አቀፍ ተሞክሮዎች ብቻ ተመርኩዞ መከናወን አለበት የሚል አቋም እንዳላትም አስረድተዋል። በተጨማሪም ኢትዮጵያውያንን ከአውሮፓ ሀገሮች የማስመለስ ስራ እንዲከናወን የተቋቋመ ብሔራዊ ኮሚቴ ከህብረቱ ጋር ሲመክር መቆየቱንና ዜጎችን በማስመለስ ሂደት በሁለት ዙር ከአውሮፓ ህብረት አመራሮችና አባላት ጋር ውይይት አድርጎ መመለሱ ተገልጿል።
እስካሁንም በአውሮፓ ህብረት በኩል ኢትዮጵያውያን ናቸው ተብለው የተለዩና ወደ አገራቸው ይመለሱ ተብለው የቀረቡ 89 ሰዎች ቢኖሩም ከእነሱ ውስጥ ኢትዮጵያውያኑ 26 ብቻ መሆናቸው ተረጋግጧል ተብሏል። ማጣራት ከተደረገ በኋላም እስካሁን 15 ዜጎች ከአውሮፓ ወደ አገር ቤት እንዲመለሱ መደረጉም ተነግሯል። ስራው በዚህ መልኩ የተከናወነ ባለበት ወቅት ህብረቱ የወሰደው እርምጃ በተለይም የኢትዮጵያ መንግስት ፈጣን ትብብር አላሳየም በሚል ምክንያት የተደረሰበት ውሳኔ ተገቢ አለመሆኑን ነው ቃል አቀባዩ የገለጹት። ይሁን እንጂ ህብረቱ እንደሚለው በኢትዮጵያ በኩል መታየት ያለባቸው ክፍተቶችና ጉዳዮች ካሉ በትክክለኛው የመግባቢያ መንገድ እንደሚታይ ጠቅሰው ኢትዮጵያና የአውሮፓ ህብረት ካላቸው ጠንካራ አጋርነት አኳያ ይህ አይነት አካሄድ ጊዜውን ይመጥናል ተብሎ አይታሰብም ብለዋል። በህገ ወጥ መንገድ ወደ አውሮፓ የተሻገሩና በአገሪቱ መኖር ያልቻሉ ጥገኝነት ጠያቂዎችን ለመመለስ ኢትዮጵያ ኃላፊነት በተሞላበትና ዓለም አቀፍ አሰራሩን ተከትላ እንደምትሰራም አስረድተዋል።
አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
እንኳን ለዳግማዊ ትንሣኤ አደረሳችሁ።
We are blessed with holidays which people around the world know about.
Your journey to find your true identity was both challenging and profound.
Her sleeping son was claimed, framed, shamed, and renamed, and every dream from then on defiled.
You can hide your name, you can change your name, but you cannot run away from it. The Emperor's doctor was adopted and had an experience similar to mine. When you share what you have not had, sometimes it helps people to realize what they have.
Judging or saying if he had done this instead of this, and even to ourselves.
ምናምን ምናምን. The greatest thing you'll ever learn is to love, be loved in return. እንኳን አደረሳችሁ። መልካም በዓል።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አፍሪካ የተሰኘው ፕሮግራማችን ከዝነኛው ገጣሚ፣ ጸሐፊና ከያኒ ለምን ሲሳይ ጋር ያደረገው ቆይታ ነው። ሙሉ መሰናዶውን በአርትስ ቲቪ ወርልድ የዩቲዩብ ገጽ ላይ እንድትከታተሉ ጋበዝናችሁ። ወደ ቀጣይ ዜና ስናመራ የዋርካ አካዳሚ አንደኛ መለስተኛ ሁለተኛ ደረጃ ትምህርት ቤት ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። ዋርካ አካዳሚ የተመሰረተውና የሚመራው በኢትዮጵያና ከውጭ ሀገራት በመጡ የትምህርት አስተዳደር፣ ፔዳጎጂ፣ ሳይኮሎጂ፣ ኪነጥበብና ኢንፎርሜሽን ቴክኖሎጂ፣ ባንኪንግና ዓለም አቀፍ የፋይናንስ አስተዳደርን ጨምሮ በተለያዩ ዘርፎች በተሰማሩ ባለሙያዎች እንደሆነ ተገልጿል። የዋርካ አካዳሚ መስከረም 2017 ዓ.ም የትምህርት ዘመን ከአንደኛ እስከ ስምንተኛ ክፍሎችን ከፍቶ ማስተማር ይጀምራልም ነው የተባለው። በወርሃ ግንቦት 1981 በኮሎኔል መንግስቱ ኃይለማርያም አገዛዝ ላይ የመፈንቅለ መንግስት ሙከራ ተደርጎ እንደነበር ይታወሳል። የጀኔራሎቹ ሙከራ አስከፊ መስዋዕትነትን አስከትሎ የስርዓቱን ውድቀት ስለማፋጠኑ ይታመናል። አልፈሪድ ነስሮ ተጨማሪ አለው።
የወርሃ ግንቦት በኢትዮጵያ ታሪክ በርካታ ሂደቶች የተስተናገዱበት ወቅት ነው። በተለይም በወታደራዊ አስተዳደር ደርግ የስልጣን ዓመታት ማብቂያ ታሪካዊ ሁነቶች ታጭቀውበታል። የ1981 የግንቦት ወር አይደፈሬ ለሚመስሉት ለፕሬዝዳንት መንግስቱና ደርግ ልዩ ክስተት እንዲመለከቱ አስገደዳቸው። ከደርግ ስልጣን መያዝ በኋላ በአገሪቱ ያለማቋረጥ የቀጠለው የእርስ በርስ ጦርነት በ1980ዎቹ በአስከፊ ምዕራፍ ላይ የደረሰ ነበር። በኤርትራና ትግራይ በሻምበል ደረጃ የተጀመረው የተቃዋሚዎች የትጥቅ ትግል ቁመናውን አሳድጎ የውጊያ ይዞታውን አስፋፍቶ የመንግስትን ፈተናውን የህዝቡንም ፍዳውን አባብሶታል። ሁሉም ነገር ወደ ጦር ግንባር በሚል አዋጅ የአገሪቱ ወጣት በብሔራዊ ውትድርና አገልግሎት እየተማገደ አልቆ ኢኮኖሚያዊ ተቋማትም ለድቀት በቅተውም ጦርነቱ አልተቋጨም። በመንግስት በኩል ለጦርነቱ ፖለቲካዊ መፍትሄ ለመፈለግ ዳተኝነት ማሳየት ይባሱንም ጦርነቱን ለፖለቲካ መነገጃነት ተጠቀመበት በሚል በወቅቱ በነበሩ ከፍተኛ የመከላከያ ጀነራሎች ዘንድ ቅሬታን ፈጠረ። አገሪቱ ለገባችበት ምስቅልቅል ደርግን በዋናነት ደግሞ ፕሬዝዳንት መንግስቱን ነቅለው ካላነሱ መፍትሄ እንደማይመጣ ተማምነዋል። 1981 መፈንቅለ መንግስትን በሚመለከት የተጻፉ ድርሳናት እንደሚሉት መፈንቅለ መንግስቱ በምድር ጦር፣ አየር ኃይልና ባህር ኃይል ከፍተኛ አዛዦች ዘንድ ሲብላላ መቆየቱን ያስረዳሉ። ውጥኑን በዋናነት አቀናብረዋል የሚባሉት የኢንዱስትሪ ሚኒስትሩ ሜጀር ጀነራል ፋንታ በላይና የጦር ኃይሎች ኤታማዦር ሹም ሜጀር ጀነራል መርዕድ ንጉሴ በመከላከያ ሚኒስቴር የሚገኙ መኮንኖችንና በተለያዩ አካባቢ የሚገኙ የጦር አዛዦችን ድጋፍ አሰባስበዋል። ማክሰኞ ግንቦት 8 1981 ለመፈንቅለ መንግስቱ አመቺ ቀን ስለመሆኑ ታምኖበታል። ፕሬዝዳንት መንግስቱ ኃይለማርያም ወደ ሶሻሊስት ምስራቅ ጀርመን ለኦፊሴል ጉብኝት ለማቅናት በአዲስ አበባ ኤርፖርት ሲገኙ የመከላከያ ስታፎችም ተገኝተው ሸኟቸው። ብዙም ሳይቆይ በፍልውሃ አካባቢ በሚገኘው የመከላከያ ሚኒስቴር ቅጥር ግቢ የመሰብሰቢያ አዳራሽ በሜጀር ጀነራል መርዕድ ንጉሴ ሰብሳቢነት መፈንቅለ መንግስቱ ተጀመረ። በአስመራ ካለው ሁለተኛው አብዮታዊ ሰራዊት ጀምሮ የተለያዩ ግንባሮች ለሚገኙ የጦር ክፍል አዛዦች ጋር ግንኙነት ለመመስረት በጥድፊያ ተንቀሳቀሱ። ገና ከጅምሩ መግባባት የተሳናቸው ጄኔራሎቹ በውሳኔ አሰጣጥ ረገድ አንድ ሀሳብ ላይ መድረስ አቅቷቸዋል። ፕሬዝዳንት መንግስቱን ከነ አውሮፕላናቸው በተዋጊ ጀት ለመምታት የነበረው እቅድ ሰላማዊ ተሳፋሪዎችን ሰለባ ላለማድረግ ሲባል እንዲቀር ተደርጓል። መፈንቅለ መንግስትን ያህል ፍጥነት፣ ቀልጣፋ ውሳኔ አሰጣጥና አስተማማኝ የግንኙነት መረብ የሚፈልግን ተልዕኮ መፈጸም ተስኗቸው ሲፍረከረኩ የቤተ መንግስት የጥበቃ ጦር ወርዶ ከበባቸው። በሻምበል መንግስቱ ገመቹ የሚታዘዘው የልዩ ጥበቃ ብርጌድ የመከላከያ ሚኒስቴርን ዙሪያ አጥር በታንክ ከበበው። ጀነራሎቹ ከአስመራ ያስመጡትን ተከላካይ ሰራዊት በግንኙነት መቋረጥ ሳቢያ መጠቀም ተስኗቸው እኩለ ቀን ባልሞላ ጊዜ ውስጥ ውጥናቸው ሊከስም ተቃረበ። ከደርግ ጽሕፈት ቤት ሻምበል መንግስቱ ገመቹ ለወቅቱ የመከላከያ ሚኒስቴር ጀነራል ኃይለ ጊዮርጊስ ሀብተማርያም በመደወል በጽሕፈት ቤታቸው ስለሚደረግ ህገወጥ ስብሰባ ያውቁ እንደሆን ይጠይቋቸዋል። በአፍቃሪ ደርግ አመለካከታቸው በመፈንቅለ መንግስት መሪዎቹ የማይወደዱት ጀነራል ኃይለ ጊዮርጊስም ከግቢው ሲደርሱ የመፈንቅለ መንግስቱን ሂደት በአገናኝ መኮንንነት ከሚያስተባብረው ጀነራል አበራ አበበ ጋር ይገጣጠማሉ። ሁለቱ ጀነራሎች ቀድሞውንም በጥላቻ የሚተያዩ ኖረው ከጥቂት የኃይለ ቃል ልውውጥ በኋላ ጀነራል አበራ ተኩሰው ጀነራል ኃይለ ጊዮርጊስን በመግደል በግንብ አጥር ዘለው ይፈተለካሉ። የጀነራል አበራ መሰወር በመረጃ እጦት የመፈንቅለ መንግስቱን ሂደት በእጅጉ እንዳመሰቃቀለው ይታመናል። ቀኑ እየረፋፈደ አንዳች እርባና ያለው ውሳኔ ሳያስተላልፉ ወደ መምሸቱ ሆነ። የሙከራውን መክሸፍ ሁሉም በየልቦናቸው ያመኑበት ይመስላል። ሻምበል መንግስቱ ገመቹ በድምፅ ማጉያ የሚያሰማው የእጅ ስጡ ማሳሰቢያ ተስፋ አስቆራጭ ሆኖባቸው የስብሰባው መሪ ሜጀር ጀነራል መርዕድ ንጉሴና የአየር ኃይል አዛዡ ሜጀር ጀነራል አማሃ ደስታ ራሳቸውን ሲገድሉ ቀሪዎቹም በየተራ ወጥተው እጃቸውን ሰጡ። ፕሬዝደንት መንግስቱ የአዲስ አበባውን የመፈንቅለ መንግስት ሙከራ መክሸፍ አረጋግጠው በማግስቱ ገስግሰው ደረሱ። ከጸረ መፈንቅለ መንግስት ህዝባዊ ድጋፍ አስቀድሞም በኢትዮጵያ ሬዲዮ ተገኝተው ጥቂት ሲሉ የገለጿቸው አድመኞች የሞከሩት መንግስት የመናድ ዓላማ ከሽፏል አሉ።
ሰሞኑን ጥቂት ጀነራል መኮንኖች ተጠራርተው በመዶለት የሕዝብን አደራ ወደ ጎን ትተው የመንግስት ግልበጣ በማካሄድ ለራሳቸው ጥቅም ያመቸናል ብለው ያመኑበትን ወታደራዊ አገዛዝ ለመመስረት ያደረጉትና የከሸፈባቸው ሙከራም የሕዝብን ሐቀኛ ዓላማ ለማኮላሸት የተፈጸመ ክህደት ነው። በስልጣን ጉጉት ማመዛዘን ተስኗቸው ጥቂት ከሃዲዎች በመሃል አገር ያደረጉት በሕዝቡ መስዋዕትነትና ተሳትፎ መሰረት የጣለውን ህዝባዊ ስርዓት የማናጋት ሙከራ ለሀገር አንድነትና ለአብዮቱ ዓላማ መከበር ጸንተው በቆሙ የህዝብ ልጆች ቆራጥ እርምጃ መክሸፉ ይታወቃል።
በአስመራ በሁለተኛው አብዮታዊ ሰራዊት አዛዥ በሜጀር ጀነራል ደምሴ ቡልቶ የተመራው መፈንቅለ መንግስት እስከ ግንቦት 10 ቀጥሏል። ኮሎኔል መንግስቱ አዲስ አበባ ከገቡም በኋላ አድማው ቢቀጥል በክፍለ ሀገሩ የሚገኙ ታማኞቻቸውን በማስተባበር ጀነራል ደምሴና ተባባሪዎቻቸውን ለማጥፋት እቅድ ወጣ። ዘግናኝ እንደነበር የሚገለጸውን የማክሸፍ ተግባር የወሰደው አየር ወለድ ከፍተኛ ማዕረግ የጫኑ መኮንኖችን ሳይመርጡ መግደል ስራው አደረገው። እዝና ቁጥጥር በጠፋበት ሁኔታ ውስጥ ጀነራል ደምሴን በጽሕፈት ቤታቸው ገደሏቸው። ጀነራል ታዬ ባላኬርንም ገድለው በመኪና እየጎተቱ በአስመራ ከተማ ተዘዋውረዋል። በሕግ ቁጥጥር ስር ያሉት ዋናዎቹ የመፈንቅለ መንግስት አድራጊ 14 ጀነራሎች በጦር ፍርድ ቤት ቀርበው ለአንድ ዓመት ሲሟገቱ ቢቆዩም ከሞት አላመለጡም። መከላከያ ሚኒስትሩን ገድለው የጠፉት ጀነራል አበራም የሸሸጉበት ስፍራ ፖሊስ ደርሶባቸው ለማምለጥ ሲሞክሩ በአሰቃቂ ሁኔታ ተገድለዋል።
በመከላከያ ሚኒስቴር ግቢ በኮንቴነር ውስጥ ተሸሽገው የተገኙት ጀነራል ፋንታም በጭንቀት ተውጠው ተስፋ በቆረጠ አንደበት ስለ ጊዜው ሁኔታ ያስረዳሉ።
ዓለም በአሁኑ ጊዜ በሁለት ተከፍሎ የነበረው እና በኒውክሌር ጦርነት ተፋጦ የነበረው አሁን ከዚህ ወጥቶ ወደ ሰላም በሚሄድበት ጊዜ፣ እንደዚሁም ደግሞ በየአካባቢው ያሉ regional ጦርነቶች እየተፈቱ በሚሄዱበት ጊዜ እኛ ደግሞ ይህንን የማንፈታበት ምክንያት የለውም እና በጠረጴዛ ዙሪያ ላይ ሆነን እንነጋገር፣ ይህንን መፍጠር አለብን፣ ሰላም እንፍጠር ከሚል።
አስቀድሞ በጀነራል ተስፋዬ ገብረ ኪዳን በኋላም በጀነራል አስራት ብሩ የመሃል ዳኝነት የዋለው ችሎት በ1982 በ12ቱ ጀነራሎች የሞት ፍርድ አስተላለፈ። ዳኞቹ በሁሉም ተከሳሾች የዕድሜ ልክ ለመፍረድ በሂደት ላይ ሳሉ ኮሎኔል መንግስቱ በብጫቂ ወረቀት የሞት ፍርድ ትዕዛዝ መላካቸው ይነገራል። ቀሪ እስረኞችም ሞታቸውን በመጠባበቅ ላይ እንዳሉ የስርዓቱ ውድቀት በለየለት በግንቦት ወር 1983 በጀነራል ተስፋዬ ገብረ ኪዳን እንዲለቀቁ ተደርጓል። ፕሬዝደንት መንግስቱ የጀነራሎቹን ብዛት ጥቂት ብለው አናንቀው ለማሳየት ቢሞክሩም በመላው አገሪቱ ከ45 ያላነሱ ጀነራል መኮንኖች ተቀጥፈዋል። ልምድ ጠገብ የጦር መኮንኖች መጥፋታቸው ሰራዊቱ ያለ አዛዥ እንዲሰለፍ አድርጎ የስርዓቱን ውድቀት እንዳፋጠነው ብዙዎች የሚስማሙበት ጉዳይ ሆኗል። ግንቦት 8 1981 በኋላ አማጽያኑ ወደ አስመራና አዲስ አበባ የሚያደርጉትን ግስጋሴ ያለ ከባድ ውጣ ውረድ ቀላል እንዳደረገላቸው ይታመናል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።